የሕዝብን ሰላምና ደህንነት እንዲጠብቁና እንዲያስጠብቁ ኃላፊነት የተሰጣቸው ሁለት የፖሊስ አባላት በተመሰረተባቸው ስልጣንን ያለ አግባብ መገልገልና ጉቦ በመቀበል ተደራራቢ ወንጀል ጥፋተኛ ሆነው በመገኘታቸው በጽኑ እስራት እንዲቀጡ ተወስኖባቸዋል። ተከሳሾቹ ላይ ከቀረቡት ክሶች ቀዳሚው የተፈጸመው ጥር 25 ቀን 2016 ዓ.ም በጉራጌ ዞን ምሁር አክሊል ወረዳ አንዝሬ ገበያ እየተባለ በሚጠራው አካባቢ ሲሆን፣ የግል ተበዳይ ለሽያጭ ያዘጋጀው የከብቶች ማሰሪያ ገመድ ጠፍቶበት ገመዱን የወሰደበት ተጠርጣሪ እጅ ከፍንጅ እንዲያዝለት አንደኛ ተከሳሽ ኮንስታብል ታሪኩ ሙክታርና ሁለተኛ ተከሳሽ ምክትል ሳጅን እንድሪስ አብላን ይጠይቃል። ተከሳሾቹ ብር ካልሰጠህን አንይዝም በማለት 1000 ብር ተቀብለው ተጠርጣሪውንና ኤግዚቢቱን ከያዙ በኋላ ተጨማሪ 1000 ብር እንዲሰጣቸው በመጠየቃቸው የተጣለባቸውን ኃላፊነት ባለመወጣት በፈጸሙት የማይገባ ጥቅም መቀበል የሙስና ወንጀል ተከሰዋል። ሌላው የተከሰሱበት የግል ተበዳይ የሆነው ግለሰብ ከባለቤቱ ጋር በተፈጠረ አለመግባባት ምክንያት ተከሳሾቹ በሕግ ቁጥጥር ስር አድርገውት በአንዝሬ ንዑስ ፖሊስ ጣቢያ ካሰሩት በኋላ የተሰጣቸውን ኃላፊነት ያላግባብ በመገልገል ወደ ሐዋርያት ፖሊስ ጣቢያ ከምንወስድ 5000 ብር ስጠን አለበለዚያ ከእስር አንፈታህም በማለት የግል ተበዳዩን በማስፈራራት 1500 ብር መቀበላቸውን የክስ መዝገቡ ያስረዳል። ሶስተኛው የተከሰሱበት ክስ ደግሞ በአንዝሬ ቀበሌ የበግ ነጋዴ የሆነው የግል ተበዳይ ለንግድ የገዛቸው በጎች እየነዳ ከበጎች መሸጫ በረት ካወጣ በኋላ የዋጋ ግምቱ 1000 ብር የሚገመት ግልገል በግ ከበጎች ተነጥሎ ሲሮጥ የበጉ ባለንብረት በጉን አሯሩጦ ሲይዘው ወንጀል መፈጸሙን ሳያረጋግጡና የወንጀል አቤቱታ ሳይቀርብላቸው አንተ ሌባ ነህ በማለት ተበዳዩን ከነበጉ በመያዝ ወደ ፖሊስ ጣቢያ በመውሰድ ሌባ ስለሆንክ በጉን አንሰጥህም፣ ሳምንት መጥተህ ጠይቀን በማለት የግል ተበዳይ በሳምንቱ ንብረቴን ስጡኝ ብሎ ሲጠይቃቸው የተሰጣቸውን ኃላፊነት ተገን በማድረግ ንብረቱን በቁጥጥራቸው ስር ካደረጉ በኋላ ለባለ ንብረቱ ሳይመልሱ ቀርተዋል። ሌላው ፖሊስ ያቀረበባቸው ክስ የግል ተበዳይ ለምግብ አገልግሎት የሚውል የተፈጨ በርበሬና ሽሮ በገበያ ውስጥ እየሸጠ ባለበት ተከሳሾች ዛሬ የምትሸጠው በርበሬ አፈር የተቀላቀለበት ነው፣ አንተ በምትሸጠው በርበሬ የተሰራ ምግብ መልኩን ቀይሯል በማለት የሚሸጠውን በርበሬ አሸክመው ወደ ፖሊስ ጣቢያ ይወስዱታል። ወደ ፖሊስ ጣቢያ ከወሰዱት በኋላ ከቀኑ 5 ሰዓት እስከ 11 ሰዓት ከ30 ድረስ በአንድ ክፍል ውስጥ አስረውት ካቆዩት በኋላ ወደ ወረዳው ፖሊስ ጣቢያ ከምንወስድ ገንዘብ ስጠንና ጉዳዩን እዚህ እንሸፍንልሃለን በማለት 3000 ብር ተቀብለውት የግል ተበዳዩን ከሰዎች ጋር ሳትቀላቀል እያየንህ በመኪና ውስጥ ገብተህ ሂድ በማለት በፈጸሙት ስልጣንን ያለ አግባብ መገልገል የሙስና ወንጀል ተከሰዋል። አንደኛ ተከሳሽ ደግሞ በሌላ ቀን በምሁር አክሊል ወረዳ በመንገራን ቀበሌ ልዩ ቦታው ቁጥር 1 የዌሬት በሚባል አካባቢ የግል ተበዳይን የጎረቤት ሰራተኛ ደብድበሃል በማለት ወደ ፖሊስ ጣቢያ ወስዶ ካሰረው በኋላ ጉዳዩን በእርቅ ጨርሰው ከእስር እንዲፈታው ሲጠይቀው የኮሚሽን ብር ካልሰጠኸኝ አትወጣም በማለት 1400 ብር ከተቀበለ በኋላ ከእስር መልቀቁ ነው በክስ መዝገቡ የሰፈረው። በተጨማሪም ተከሳሹ በሌላ ዕለት ሌላ የግል ተበዳይን ትፈለጋለህ በማለት ወደ ማረፊያ ቤት ሲያስገባው ስልኩን በመቀበል ጉዳዩን በእርቅ ጨርሰው ከእስር ሲፈታው ቀድሞ የተቀበለውን ስልክ እንዲመልስለት ሲጠይቀው ብር ካልሰጠኸኝ ስልክህን አልመልስልህም በማለት 300 ብር የተቀበለው በመሆኑ በተሰጠው ኃላፊነት መሰረት በፈጸመው ያልተገባ ጥቅም መቀበል የሙስና ወንጀል ተከሷል። በሌላ ተጨማሪ ክስ አንደኛ ተከሳሽ የአካል ጉዳት ሊያደርስ የሚችል መሳሪያ በመጠቀም አንዝሬ ገበያ እየተባለ በሚጠራው አካባቢ የኮሚሽን ብር ወይንም ጉቦ ለምን አትሰጠኝም በማለት በያዘው የጎማ ዱላ የግል ተበዳይን በግራና በቀኝ በኩል ጭንቅላቱን ሁለት ጊዜ በመምታት በፈጸመው ቀላል የአካል ጉዳት ወንጀል ተከሷል። የጉራጌ ዞን የሙስና ወንጀሎች አቃቤ ሕግ በተገለጹት ሰባት ዝርዝር ሁኔታዎች በተከሳሾች ላይ የሙስና ወንጀል ክሶችን በማዘጋጀት ለጉራጌ ዞን ከፍተኛ ፍርድ ቤት አቅርቦታል። ፍርድ ቤቱም ግራ ቀኙን ሲያከራክር ቆይቶ ሰኔ 20 ቀን 2016 ዓ.ም በዋለው ችሎት አንደኛ ተከሳሽን በ13 ዓመት፣ ሁለተኛ ተከሳሽን ደግሞ በ8 ዓመት ጽኑ እስራት እንዲቀጡ ሲል ወስኗል።